አርቲስት ማዲንጎ አፈወርቅ ስያሜ ያጣሁላት፣ አይደረግምና ስወድላት በተሰኙ አልበሞቹና በነጠላ ዜማዎቹ በሙዚቃ አፍቃሪዎቹ ዘንድ አይረሴ ያደርገዋል። ከልጅነቱ አንስቶ የሙዚቃ ፍቅር ያደረበት አርቲስቱ በጦር ሰራዊት ውስጥ ሙዚቃን በመጫወት ሕይወቱ እስካለፈበት ጊዜ ድረስ በተለያዩ ክለቦች ከተለያዩ ባንዶች ጋር ሰርቷል። በዘፈኖቹ የሀገርን ፍቅር ሰብኳል። በትዝታ ስራዎቹም ትናንትን ወደ ዛሬ በማምጣት አስተሳስሯል። አርቲስት ማዲንጎ አፈወርቅ በሕክምና ላይ ያለ መስከረም 17 2015 ዓ.ም ሕይወቱ ማለፉ ይታወሳል። የአርቲስቱን የቀብር ስነ ስርዓት ለማስፈጸም የተቋቋመው ኮሚቴም በዛሬው ዕለት በመኖሪያ ቤቱ ጋዜጣዊ መግለጫ ሰጥተዋል። በመግለጫው ላይም አንጋፋው ድምፃዊ አረጋኸኝ ወራሽ ወደፊት ከፍ ያለ ደረጃ ይደርሳል ያለው ወንድማችን በአጭር መቀጨቱ ያሳዝናል ብለዋል።
የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን ባጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ይደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል።
አንጋፋው ድምፃዊ መሐሙድ ሐሙድ ከአርቲስት ማዲንጎ አፈወርቅ ጋር የስልክ ልውውጥ እንደነበራቸውና በድንገት ህልፈቱን በመስማቱ መሪር ሀዘኑን ገልጸዋል።
ማዲንጎ ልጄ ተስፋዬ ነበር። ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ። ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ፣ ድኛለሁ፣ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን። ፈጣሪ የጽድቁን ቦታ እንዲሰጠው የመጨረሻ ልመናዬ ነው። አመሰግናለሁ።
እንደ ሪፖርተራችን መቅደላዊት ደረጀ ዘገባ የድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት በነገው ዕለት በ9 ሰዓት የሚፈጸም ሲሆን ከዛ በፊት የሚኖረውን መርሃ ግብርም ኮሚቴውም አሳውቀዋል።
በነገው ዕለት በ9 ሰዓት የቀብሩ ስነስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብር ስነስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ ሀገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛሉ። ከ6 ሰዓት በኋላ መርሃ ግብሩን በዛ አሸኛኝ ካደረግን በኋላ በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነስርዓት ይደረጋል።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። በኢትዮጵያ ሀገሬ የለም የሚለየኝ፣ በኢትዮጵያ ሀገሬ የለም የሚለየኝ፣ በኢትዮጵያ ሀገሬ የለም የሚለየኝ።
ያው እንግዲህ እኔ አስተዳደጌ ከወታደር ቤት ነው። ወታደር ቤት ስትኖር ደግሞ አብረህ ትበላለህ፣ አብረህ ነው ሞትም ካለ አብረህ ነው የምትሞተው እና
ደማችን አንድ ነው፣ ደማችን አንድ ነው፣ ደማችን አንድ ነው፣ ደማችን አንድ ነው። አምላክ ስለሰራት ምድርን በክብነት እናትዬ ዞሮ አይመጣ የለም ወደ ነበረበት። ጎዳናው ጎዳናው